ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን ሶስት ጉዳዮችን እንዳስሳለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ አብን በወለጋ አካባቢ በአማራ ተወላጆች ላይ ይደርሳል ያለውን የዘር ፍጅት መንግስት እንዲያስቆም ጠይቋል። የአማራ ብሔራዊ ንቅናቄ አብን በምዕራብ ኦሮሚያ በተለይ ወለጋና አካባቢው በአማራ ተወላጆች ላይ ይደርሳል ያለውን የዘር ፍጅት መንግስት እንዲያስቆም ባወጣው መግለጫ ጠይቋል። ፓርቲው በመግለጫው የወንጀሉ ተባባሪና አቀናባሪ የሆኑ በየደረጃው ያሉ የመንግስት ኃላፊዎችን ጨምሮ ወንጀል ፈጻሚዎችን ተገቢውን ምርመራ በማድረግ ለሕግ እንዲያቀርብ በጥብቅ የጠየቀ ሲሆን፣ የኢትዮጵያ ሰብአዊ መብቶች ኮሚሽንን ጨምሮ በዜጎች የሰብአዊ መብት ዙሪያ የሚሰሩ አገር በቀልና የውጭ ተቋማት በእነዚህ አካባቢዎች የተፈጸሙ መጠነ ሰፊ ጭፍጨፋዎችን እንዲያጣሩና ተጠያቂነትም እንዲሰፍን የበኩላቸውን ሚና እንዲወጡ ብሏል። አብን ፍትህ በሐሰት ትርክትና የጥላቻ ስሜት የጅምላ ጭፍጨፋ ሰለባ ለሆኑ ወገኖቻችን የሚል ርዕስ በሰጠው መግለጫ ከወለጋው በተጨማሪም የፌዴራል መንግስቱ በተለይም የኢትዮጵያ ሰብአዊ መብቶች ኮሚሽን፣ የአማራ ክልል መንግስት ጥናቱን ቀደም ብሎ ከጀመረው የጎንደር ዩኒቨርሲቲና መሰል የምርምር ተቋማት ጋር በመሆን መዋቅራዊ የሆኑ ከ3 አስርት ዓመታት በላይ የዘለቀ ነው ያለውን በህወሓት ይፈጸማል ያለውን የዘር ማጥፋት ወንጀል እንዲጣራ እንዲያደርጉ፣ ይህን ዓለም አቀፍ ወንጀል የፈጸሙ የህወሓት ፖለቲካዊና ወታደራዊ አመራሮች ላይ ተጠያቂነት እንዲረጋገጥ ሁሉን አቀፍ ኃላፊነታቸውን እንዲወጡ ሲል ጥሪ አቅርቧል። አብን የዘር ፍጅት ይካሄድበታል ያለው በተለይ የምዕራብ ኦሮሚያ ወለጋ አካባቢ በተደጋጋሚ ንጹሐን ላይ በሚደርስ ግድያና መፈናቀል ስሙ በተደጋጋሚ የሚነሳ ነው። ወደ ተከታዩ መረጃ ስናልፍ በሰሜን ሸዋ በቅመቢት ወረዳ የሚገኝ 280 ሄክታር መሬት በአማራ ክልል እየተዳደረ መሆኑ ተገልጿል። በኦሮሚያ ክልላዊ መንግስት ውስጥ የሚገኘው የሰሜን ሸዋ ቅመቢት ወረዳ 280 ሄክታር መሬት በአማራ ክልል እየተዳደረ እንደሚገኝ የገለጸው የወረዳው ኮሚኒኬሽን ቢሮ ነው። ከዚህ በተጨማሪም በአካባቢው የተሰማሩት የአማራ ክልል ልዩ ኃይሎች የአካባቢውን ነዋሪዎች የዕለት ተዕለት ሕይወት ማክበዳቸው የተገለጸ ሲሆን፣ ነዋሪዎች ከቦታ ቦታ በነጻነት ለመንቀሳቀስ አልቻልንም ስለማለታቸውም ሰፍረዋል። የወረዳው ኮሚኒኬሽን ቢሮ የመሬት ወደ አማራ ክልል አስተዳደር ወሰን ውስጥ መግባት ምክንያት የማይታወቅ ሁኔታ ከማለት ውጭ ያሰፈረው መረጃ የለም። የሰሜን ሸዋው ቅመቢት ወረዳ ኮሚኒኬሽን ቢሮ ባለፉት 3 አስርት ዓመታት የአካባቢውን ገበሬዎች ኑሮ ስጋት ውስጥ ጥለዋል ስላለው የመሬት ቅርምት እንዲሁም አካባቢው በቅርብ ጊዜያት በአማራ ክልል አስተዳደር ቁጥጥር ስር መውደቁን አስመልክቶ ውይይት መደረጉንም አስፍረዋል። ጉዳዩን አስመልክቶ ተጨማሪ መረጃ ይዞ የወጣው አዲስ ስታንዳርድ ድረገጽ ከ35 ዓመት በፊት ዘመናዊ የበግ ርቢ በአካባቢው ለማቆም ለሆለታ ግብርና ምርምር ማዕከል ከ110 ሄክታር በላይ መሬት 22 አባወራዎች ተወስዶ እንደነበር የመሬት ባለ ይዞታዎችን አነጋግሮ አስነብቧል። የአካባቢው ገበሬዎች ለተሻለ ኑሮ ተስፋ አድርገውበት ነበር የተባለው ይኸው የግብርና ማዕከል የተጠበቀበትን ሳይሰጥ በ1997 ስራውን ማቆሙን ያመለከተው ዘገባው ማዕከሉ ስራውን ቢያቆምም መሬቱ ግን ለባለ ይዞታዎቹ ሳይመለስ እንደቀረ ነው ያመለከተው። እነዚህ የቀድሞ የመሬቱ ባለ ይዞታዎች ማዕከሉ ስራውን ማቆሙን ተከትሎ ወዲያው መሬቱ በአማራ ክልል አስተዳደር ስር መካተቱንም መናገራቸው ተመላክቷል። መሬቱ እንዴት ወደ ሌላ ክልል እንደገባ ማወቅ አልቻልም የሚሉት እነዚህ ግለሰቦች የኦሮሚያ ክልልን ብንጠይቅም ምላሽ አላገኘንም ሲሉ ቅሬታ አቅርበዋል። በአሁኑ ጊዜ ቦታው የአማራ ክልል ልዩ ኃይል ካምፕ ሆኖ እያገለገለ ስለመሆኑም የሚናገሩት ነዋሪዎች በዚሁ ሰበብ ለሕይወታቸውም ስጋት እንደገባቸው ነው የገለጹት። አዲስ ስታንዳርድ ድረገጽ በወቅቱ መሬታቸው በማዕከሉ ከተወሰደባቸው 22 አባወራዎች መካከል አንዳንዶቹ ቀያቸውን ለቀው ሲሰደዱ፣ የቀሩትም ቢሆን በድህነት ውስጥ ኑሯቸውን እየገፉ እንደሚገኙ ከነዋሪዎች መስማቱን አስነብቧል። የቅመቢት ወረዳ ኮሚኒኬሽን ቢሮ ባወጣው መረጃ ላይ የአካባቢው ገበሬዎች ያነሱትን ቅሬታ እስከ ፌዴራል መዋቅር ድረስ በመውሰድ ፍትህን እንደሚጠይቁ መናገራቸው የሰፈረው የቅመቢት ወረዳ አስተዳዳሪ አቶ ሞገስ ነጋሽ ድረገጹ ተጨማሪ አስተያየት እንዲሰጡኝ ያደረግኩት ሙከራ አልተሳካልኝም ብለዋል። ወደ ሌላኛው መረጃችን ስናልፍ ታምራት ነገራ በ50 ሺህ ብር ዋስትና እንዲለቀቅ ፍርድ ቤት ወስኗል። ታምራት ነገራ በ50 ሺህ ብር ዋስትና እንዲለቀቅ የወሰነው የኦሮሚያ ጠቅላይ ፍርድ ቤት ነው። የተራራ ኔትወርክ ዋና አዘጋጅ የሆነው ጋዜጠኛ ታምራት ነገራ ከታሰረ ዛሬ 117 ቀናት ቢሆነውም ክስ ሳይመሰረትበትና የዋስ ይግባኝ ጥያቄውም በጊዜ ቀጠሮ እየተላለፈ ውሳኔ ሳያገኝ እስከ ዛሬ መቆየቱ ይታወሳል። ታምራት ነገራ መጋቢት 1 2014 በገላን ከተማ ወረዳ ፍርድ ቤት በቀረበበት ወቅት ፍርድ ቤቱ ባስተላለፈው ውሳኔ አቃቤ ሕግ በ15 ቀናት ውስጥ ጋዜጠኛው ላይ ክስ እንዲመሰርት ትዕዛዝ ከሰጠ በኋላ ጋዜጠኛው በጠበቃው በኩል መጋቢት 2 2014 በዋስ እንዲለቀቅ የሚጠይቅ የዋስ መዝገብ ከፍቶ ነበር። የኦሮሚያ ጠቅላይ ፍርድ ቤት የዋስ መዝገቡን ከተመለከተ በኋላ ለአምስት ጊዜያት ተለዋጭ ቀጠሮ እየሰጠው ቆይቷል። በመጨረሻም ዛሬ መጋቢት 27 2014 በዋለው ችሎት ጠቅላይ ፍርድ ቤቱ የጋዜጠኛው የዋስትና መብት እንዲከበርለት ውሳኔ ማሳለፉን የሚሰራበት ተራራ ኔትወርክ ዘግቧል። በመጨረሻም የዩክሬኑ ፕሬዝዳንት ዘሌንስኪ የኔቶ አባል እንዳንሆን የከለከሉን ሜርክልና ሳርኮዚ ወደ ቡቻ እንዲመጡ ጋብዛለሁ ብለዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የኔቶ አባል እንዳንሆን የከለከሉን የጀርመኗ መራሄ መንግስት አንጌላ ሜርክልና የፈረንሳዩ ኒኮላስ ሳርኮዚ ዛሬ ግፍ ወደ ተፈጸመባት ቡቻ እንዲመጡ ጋብዛለሁ ሲሉ የቀድሞ ፕሬዝዳንቶችን ኮንነዋል። ዜሌንስኪ ይህን ያሉት የቀድሞ የጀርመን መራሄተ መንግስት አንጌላ ሜርክል ከ14 ዓመት በፊት ዩክሬን የኔቶ አባል እንዳትሆን ውሳኔ ወስነው ነበር ከሚል በመነሳት መሆኑን ኒውዮርክ ታይምስ ዘግቧል። የቀድሞ የፈረንሳይ ፕሬዝዳንት ኒኮላስ ሳርኮዚም በተመሳሳይ በአውሮፓውያኑ 2008 ላይ በሮማኒያ ዋና ከተማ ቡካሬስት በተደረገ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጉባኤ ላይ ዩክሬን የድርጅቱ አባል እንዳትሆን አድርገዋል በሚል ከሜርክል እኩል እየተወቀሱ ይገኛሉ። የሩሲያ መንግስት ዜና አገልግሎትም ዩክሬን የኔቶ አባል እንዳትሆን ያደረጉት የቀድሞዎቹ የጀርመንና የፈረንሳይ መሪዎች ናቸው ሲል ዘግቧል። ከ14 ዓመት በፊት በተደረገው የሮማንያው ጉባኤ አልባንያና ክሮኤሽያ የኔቶ አባል ለመሆን ሂደቶችን ማጠናቀቃቸው የተገለጸ ሲሆን በአውሮፓውያኑ 2009 ደግሞ ድርጅቱን ተቀላቅለዋል። በወቅቱ ዩክሬንና ጆርጂያ ወደፊት አባል ይሆናሉ ቢባልም ሁለቱም አሁን የድርጅቱ አባሎች አይደሉም። የቀድሞ የጀርመን መራሄተ መንግስት አንጌላ ሜርክል በወቅቱ ያራመዱትን አቋምና የወሰኑትን ውሳኔ ዛሬ መከላከላቸውም ተሰምቷል። በ2008 በተደረገው የኔቶ ጉባኤ ዩክሬንና ጆርጂያ ለኔቶ ዋጋ ያለው አስተዋጽኦ እንዳበረከቱ ተገልጾ በቀጣይም አባል እንደሚሆኑ የተገባው ቃል ሳይሳካ ዩክሬን መወረሯ ፕሬዝዳንት ዘለንስኪን አበሳጭቷል። ትላንት በዩክሬን ቡቻ ከፍተኛ ጉዳት ከደረሰ በኋላ የአገሪቱ ፕሬዝዳንት ቮሎዲሚር ዘለንስኪ የቀድሞውን የፈረንሳይ ፕሬዝዳንት ኒኮላስ ሳርኮዚ እና የጀርመን የቀድሞ መራሄተ መንግስት አንጌላ ሜርክልን ግፍ ወደ ተፈጸመበት ቡቻ እንዲመጡ ጋብዛቸዋለሁ ብለዋል። ዩክሬንና ጆርጂያ በቀጣይ አባል እንደሚሆኑ በ2008 በኔቶ ስብሰባ ቢነገራቸውም ከዛ በኋላ ሀገራት በ2009 እና በ2020 የኔቶ አባል ሆነዋል። በቅርቡ ማለትም በ2020 ሰሜን መቄዶንያ የኔቶ አባል ስትሆን የዩክሬን ጉዳይ አልተነሳም ነበር። ዜሌንስኪ ዩክሬን የኔቶ አባል ያልሆነችው ሩሲያን በመፍራትና በመለማመጥ እንደሆነ አሳውቀዋል። ዜሌንስኪ ቀደም ሲል ኔቶ ደካማና እርምጃ የማይወስድ ተቋም ነው ሲሉ ተችተውት ነበር። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እንመለሳለን። እስከዚያው በሰላም ቆዩ።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት
እነዛ ጉዳዮች ቤት።